ሰላም ሰላም ሰላም፣ የተወደዳችሁ የእግዚአብሔር ቤተሰቦች እንደምናላችሁ፣ ደህና ናችሁ ወይ? እኛ የእግዚአብሔር ምሕረት፣ የእግዚአብሔር በጎነት፣ የእግዚአብሔር ቸርነት በዝቶልን ዛሬን ማየት ችለናል። Scheduled ካደረግነው 10 minute late ሆነናል። ይቅርታ እንጠይቃለን ለዛ። ግን ዛሬ በሚኖረን ጊዜ ደግሞ እግዚአብሔር እንዲያስተምረን፣ እግዚአብሔር እንዲረዳን እንጸልያለን። እናንተም ፕሮግራማችንን ለብዙ ሰዎች እንዲደርስ share በማድረግ አብራችሁን እንድትተባበሩ እንጠይቃለን። አሁን አንድ ዝማሬ እንጋብዛችሁና ወደ ቀጣይ ፕሮግራም እንሄዳለን።
ስራህ ያመሰግንሃል፣ ቅዱሳን ያከብሩሃል፣ ጌትነትህም ገብቷቸው ተንበርክኳል ጉልበታቸው። ሃሌሉያ ተመስገን ጌታ ተመስገን፣ ተመስገን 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 ኢየሱስ ተመስገን። እውነትህን ጠብቀሃል፣ ለተበደሉት ፈርደሃል፣ የተጠቃውን ታድገሃል፣ በማዳንህ ከፍ ብለሃል። ሃሌሉያ ተመስገን ጌታ ተመስገን፣ ተመስገን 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 ኢየሱስ ተመስገን። ድሃ አደጉን ተቀብለህ ለተራበ ምግቡን ሰጥተህ መጻተኛ አስጠግተሃል፣ ግዞተኛውን ፈተሃል። ሃሌሉያ ተመስገን ጌታ ተመስገን፣ ተመስገን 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 ኢየሱስ ተመስገን። የተቀደሰ ስምህ በዜማ ላመስግን፣ ባንተ ሆኖልኝ የመዳን ቀን ስለወጣው ከሰቀቅ። ሃሌሉያ ተመስገን ጌታ ተመስገን፣ ተመስገን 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 ኢየሱስ ተመስገን።
ክብር ለእግዚአብሔር ይሁን። የተቀደሰ ስሙን እንጠራለን። የረዳን እግዚአብሔር ይባረክ። ያገዘን እግዚአብሔር ይባረክ። ብቻውን ታላላቅ ተአምራትን የሚያደርግ እግዚአብሔር ይባረክ። አሁንም እግዚአብሔር እንዲረዳን አጠር ያለ ጸሎት እጸልይና ስፍራውን ለመንፈስ ቅዱስና ለእግዚአብሔር ባሪያ ለፓስተር ግርማ እሰጣለሁ።
ቅዱስና ጻድቅ የሆንክ የዘላለም አባት እግዚአብሔር ሆይ በኢየሱስ ስም እናመሰግንሃለን። የቃል ፍቺ ያበራል ተራውንም ሰው አስተዋይ ያደርጋል ተብሎ እንደተጻፈ በዚህ ጉባኤ መካከል በኢየሱስ ስም የቃል ፍቺ ይገለጥልን። አንተ እንደወደድክ ተናገር። እግዚአብሔር ሆይ እያንዳንዳቸውን ከጥፋታቸው እየመለሰ ሊባርካቸው ወዶ ቅዱስን መንፈስ ሰደደ ተብሎ እንደተጻፈ እግዚአብሔር ሆይ ከጥፋት የሚመልሰው፣ ካለማወቅ የሚመልሰው፣ ከስህተት የሚመልሰው ቅዱሱ ቃል በኢየሱስ ስም በመካከላችን ይገለጥ። አሜን። ክብር ለእግዚአብሔር ይሁን። እግዚአብሔር ይባረክ። እንግዲህ ለተከታታይ 4 ሳምንታት በዚህ ስፍራ ላይ ትንቢትን ስለመናገር፣ ትንቢት የሚናገር ሁሉ ነብይ ነው ወይ ብለን በአዲስ ኪዳንም በብሉይ ኪዳንም ተመልክተናል። ባለፈው ሳምንት በመግቢያችን ላይ በሴሎ እግዚአብሔር በእግዚአብሔር ቃል ለሳሙኤል ይናገረው ነበር፣ የሳሙኤልም ድምፅ እስከ ምድር ዳርቻ ሁሉ ተሰማ በሚል ተነጋግረን ነበር። በአዲስ ኪዳን ደግሞ በዘመን መጨረሻ በልጁ በክርስቶስ ኢየሱስ ለእኛ ተናገረን በሚለው ሐሳብ ላይ ሰፋ አድርጎ መጋቢ ግርማ ሲነግረን ነበር። ዛሬም ደግሞ በዚሁ ሐሳብ ውስጥ ትንቢትን የሚናገር ሁሉ ነብይ ነው ወይ? ትንቢት ተናጋሪስ በአዲስ ኪዳን ምንድን ነው? እንዴት ነው የሚለውን ነገር ሰፋ ባለ መልኩ እሱ ያስተምራል። ስፍራውን ለእርሱና ለመንፈስ ቅዱስ ሰጣለሁ። መጋቢ ግርማ mute ነክ፣ ድምፅህ አይሰማም።
ይሰማል አሁን?
ይሰማል ይሰማል።
እሺ፣ እግዚአብሔር አምላካችንና አባታችን የተባረከ ይሁን። እንግዲህ የሚሰማ ከሆነ ከሁሉ አስቀድሜ እንግዲህ በቅርብና በሩቅ ሆናችሁ ለምትሰሙኝ ሁሉ የጌታ የእግዚአብሔር ሰላምና ጸጋ ለሁላችሁ ይሁን እላለሁ። እንግዲህ ዛሬ ባለፈው በጀመርነው በዋና ርዕሳችን ነቢያትና ትንቢት ወይንም ደግሞ ትንቢትን ስለመናገር ጀምረን አንድ ሶስት ክፍሎችን አይተናል እና ዛሬ ደግሞ እግዚአብሔር በሰጠን በዚህ ጊዜ ክፍል 4ን የምናይ ይሆናል። እንግዲህ ጸልየናል፣ ጌታ ይናገረናል፣ መንፈስ ቅዱስ በዚህ አለ። እግዚአብሔር እነዚህን ሁለቱን ነገሮች ፈጠረ ይላል፣ የሚሰማ ጆሮንና የሚያይን ዓይን። ስለዚህ በመንፈሳችሁ እንድትሰሙኝ ደግሞም ደግሞ በመንፈሳዊ ዓይን ከእግዚአብሔር ቃል የሆነውን መንፈስና ሕይወት የሆነውን ደግሞ እንድታዩ ተአምራታችሁን፣ ፈውሳችሁን ወይንም ድንቃችሁን እንድትቀበሉ ምኞቴና መሻቴ ነው። እንግዲህ ባለፈው ሳምንት በክፍል 3 ትንቢትን በመንፈስ ቅዱስ መናገር ለአዲስ ኪዳን አማኞች ሁሉ የተሰጠ እንደሆነ ለዚህ ደግሞ የመጽሐፍ ቅዱስ ማስረጃ ወይንም ደግሞ መጽሐፍ ቅዱሳዊ ምክንያቶችን እንመልከት ብለን ምክንያት አንድን ተመልክተን ነበር። እንግዲህ በክፍል 3 ትንቢትን መናገር ለአዲስ ኪዳን አማኞች ሁሉ የተሰጠ እንደሆነ፣ ምክንያት አንድ የአዲስ ኪዳን አማኞች ሁሉ ዳግመኛ የተወለዱት ወይንም የተወለድነው በትንቢቱ ቃል ከማይጠፋው ዘርና በትንቢት መንፈስ በመሆኑ ሁላችንም ትንቢት ወለድ እንደሆንና ደግሞ የእግዚአብሔር ቃል በሐዋርያት ሥራ ምዕራፍ 3 ላይ እንደተናገረን እኛ ነቢያት በተናገሩት የትንቢት ቃል የተወለድን የነቢያት ልጆች እንደሆንን ከእግዚአብሔር ቃል አይተናል። ስለዚህ ከብሉይ ኪዳን ነቢያት ጋር ያለን ግንኙነት ወይንም ደግሞ ዝምድና የአባትና የልጅ አይነት ግንኙነት ነው። ስለዚህ ሁላችንም ትንቢት ወለድ፣ እንደገና ትንቢቱን ደግሞ በመንፈስ ቅዱስ የተናገሩት የነቢያት ልጆች እንደሆነን አየን። ስለዚህ የአዲስ ኪዳን አማኞች ሁሉ ዳግመኛ የተወለዱት ከእግዚአብሔር ከትንቢቱ ቃልና ከትንቢት መንፈስ ከሆነ እኛ ትንቢትን የምንናገረው ከተወለድንበት ወይንም ከተፈጠርንበት ከዘራችን እንደሆነ ተመልክተናል ማለት ነው። በተለይ ደግሞ በብሉይ ኪዳን የነቢያት ልጆች፣ የነቢያት ጉባኤ ወይንም ደግሞ የነቢያት ቡድን የሚባሉ እንደነበሩም አይተናል። እና ደግሞ በብሉይ ኪዳን ነቢያት ጉባኤ ወይንም የነቢያት ልጆች፣ የነቢያት ተማሪዎች ወይንም የነቢያት ቡድን በዋኖቻቸው ወይንም ደግሞ በቀደሙት ነቢያት በእነሱ ተምረው ለአገልግሎት እንደሚበቁ አይተናል። እና በዚህም ዘመን ደግሞ እኛ የነቢያት ትምህርት ቤት ሊኖረን እንደሚገባና School of Prophets እና እንዴት መተንበይ እንዳለብን ስለ ትንቢት ወይንም የአዲስ ኪዳን አማኞች ሁሉ መተንበይ እንዳለባቸው ለማስተማር ይሄ ትምህርት ቤት እንደሚያስፈልግ መንፈስ ቅዱስ እንደተናገረን እንግዲህ ጠቁሜያችሁ ነበር። ዛሬ በዚህ ክፍል 4 ምክንያት 2ን የምንመለከት ይሆናል። እንግዲህ የአዲስ ኪዳን አማኞች ወይንም ደግሞ የአዲስ ኪዳን ቤተክርስቲያን ሁላችንም መንፈስ ቅዱስ ያደረብን ወይንም መንፈስ ቅዱስ የሚኖርብን ስለሆነ በእኛ ያደረው ወይንም በእኛ የሚኖረው መንፈስ ቅዱስ ደግሞ እንደ ራእይ ምዕራፍ 19 ቁጥር 10 መሰረት የትንቢት መንፈስ ብሎታል። የትንቢት መንፈስ በእኛ ይኖራል፣ በእኛ አድሯል። ስለዚህ በእኛ በአማኞች ሁሉ ስለሚኖር ወይንም ስላደረ ትንቢት የምንናገር ነን ማለት ነው። ስለዚህ የአዲስ ኪዳን አማኞች ሁሉ የመንፈስ ቅዱስ ማደሪያ ስለሆኑ መንፈስ ቅዱስ ስለሚኖርባቸው ትንቢትን የሚናገሩ ናቸው ማለት ነው። ስለዚህ የትንቢቱ ቃልና በትንቢት መንፈስ መወለዳችን ብቻ ሳይሆን የተወለድን ሁላችንም የትንቢት መንፈስ በእኛ ያደረብን በእኛ የሚኖርብን ሰዎች እንደሆን ልናውቅ ይገባል። የእግዚአብሔር ቃል ስለዚህ ሲናገር በተለይ በዮሐንስ ወንጌል ምዕራፍ 14 ከ15 እስከ 17 ጌታችን ኢየሱስ ክርስቶስ ራሱ የተናገረው ቃል ነው። እንዲህ ይላል፣ ለዘላለምም ከእናንተ ጋር እንዲኖር ሌላ አጽናኝ ይሰጣችኋል። እርሱም ዓለም የማያየውና የማያውቀው ስለሆነ ሊቀበለው የማይቻለው የእውነት መንፈስ ነው ይላል። ነገር ግን አስተውሉ፣ ከእናንተ ዘንድ በውስጣችሁም ስለሚሆን እናንተ ታውቃላችሁ ይላል። ስለዚህ በእኛ የሚኖር መንፈስ አለ ማለት ነው። የእውነት መንፈስ ብሎታል፣ የትንቢት መንፈስ ብሎታል የእግዚአብሔር ቃል፣ መልካሙ መንፈስ ብሎታል፣ የእግዚአብሔር መንፈስ ብሎታል፣ የጌታ መንፈስ ብሎታል በተለያየ ቦታ። ስለዚህ ዛሬ ግን ይሄ የትንቢት መንፈስ የተባለው መንፈስ ቅዱስ በእኛ ይኖራል ከእኛም ጋር ይኖራል ይለናል። ስለዚህ የትንቢቱ ባለቤት ወይንም ደግሞ በሰዎች አፍ በቻናሎቹ መናገር የሚፈልገው ራሱ መንፈስ ቅዱስ በእኛ ስለሚኖር እኛ የአዲስ ኪዳን አማኞች ሁላችን የምንተነብይ እንደሆንን ከእግዚአብሔር ቃል ላስረግጥላችሁ እወዳለሁ። ታዲያ የአዲስ ኪዳን ነብይነት ከብሉይ ኪዳን ነብይነት እጅጉን የሚለያይ እንደሆነ ባለፈው ደጋግሜ አንስቻለሁ እና ለማስታወስ ያህል በብሉይ ኪዳን የእግዚአብሔር መንፈስ የሚመጣውና የእግዚአብሔር መንፈስ የሚያድርባቸው ሰዎች ጥቂቶች ሰዎች እንደነበሩ ለማየት ሞክረናል። እነሱም መጽሐፍ ቅዱስ እንደሚናገረን የእግዚአብሔር መንፈስ አንደኛ በካህናት፣ ሁለተኛ በነቢያት፣ ሶስተኛ በነገስታት ወይንም ደግሞ የእግዚአብሔርን መንግስት የሚያስተዳድሩ ሶስቱ እርከኖች እንደሆኑ የእግዚአብሔር ቃል በዚህ እርግጠኛ እንድንሆን አስረግጦ ይነግረናል። ታዲያ እነኚህ ካህናት፣ ነቢያትና ነገስታት በብሉይ ኪዳን የእግዚአብሔር መንፈስ መጥቶ በእነሱ ላይ አድሮ በእነሱ የሚናገር ብቻ እንደሆነ እናያለን። ሌሎቹ የእግዚአብሔር ሰዎች የእግዚአብሔር መንፈስ በእነሱም ላይ አይመጣም፣ ከእነሱም ጋር ደግሞ ሲያድር አንመለከትም። ስለዚህ የብሉይ ኪዳን ነቢያት ወይንም በብሉይ ኪዳን የነበሩ ሰዎች ሁሉ የእግዚአብሔር መንፈስ በውስጣቸው ስለማይኖር የእግዚአብሔርን ፍቃድ ለማወቅና ምሪትን ደግሞ ለማግኘት ሲፈልጉ ወደነዚህ specially ወደ ነቢያቱ ይመጡ ነበር ማለት ነው። ስለዚህ የእግዚአብሔር መንፈስ የትንቢት መንፈስ በነቢያቱ ያድርና ለእግዚአብሔር ሕዝብ ፍቃዱን ያስታውቃል፣ ምሪትንም ይሰጥ ነበር። ስለዚህ ነቢያት በግድ ያስፈልጓቸው ነበር የብሉይ ኪዳን ቅዱሳን። በአዲስ ኪዳን ግን ጌታ ኢየሱስን የምንከተል ሁላችን ካህናት፣ ነገስታት እንዲሁም ደግሞ በነቢያት መንፈስ ትንቢትን የምንናገር የነቢያት ልጆች ተደርገናል። ስለዚህ ሁላችንም አማኞች ካህናት፣ ነገስታትና በነቢያት መንፈስ ወይንም በትንቢቱ መንፈስ የምንናገር የነቢያት ልጆች ስለተደረግን በአዲስ ኪዳን የእግዚአብሔር መንፈስ በኢየሱስ ክርስቶስ ተከታዮች ወይንም ደግሞ በአንድ ልጁ በኢየሱስ በሚያምኑ ሁሉ ውስጥ ይኖራል ማለት ነው። በጣም ደስ ይላል። የእግዚአብሔር መንፈስ በእኔና በእናንተ ይኖራል ማለት ነው። ስለዚህ በኢየሱስ ተከታዮች ሁሉ ውስጥ መንፈስ ቅዱስ እንዳለ ይሄንን አስረግጠን ልንረዳ ይገባናል። በአዲስ ኪዳን ታዲያ የእግዚአብሔር መንፈስ ወደ እውነት ሁሉ ሊመራን በአማኞች ውስጥ ያድራል፣ ይኖራል። ለምን? ወደ እውነት ሁሉ ሊመራን። ስለዚህ የእግዚአብሔርን ፈቃድ ለማወቅ በውስጣችን ያለውን መንፈስ ማዳመጥና ልንሰማው ይጠበቅብናል ማለት ነው። እና እግዚአብሔር የሚናገረው በመንፈስ ቅዱስ በውስጣችን ባለ መንፈስ ቅዱስ ስለሆነ መንፈስ ቅዱስ ይናገረናል። ሲናገረን እንሰማለን፣ ሰምተን እናምናለን፣ ደግሞም እንደሰጠን ደግሞ ትንቢትን እንናገራለን ማለት ነው። ስለዚህ የእግዚአብሔር ቃል ይህን ነገር ሲያስረዳን ምን ይላል? በዮሐንስ ወንጌል ምዕራፍ 16 ቁጥር 13 ላይ ነገር ግን የእውነት መንፈስ በመጣ ጊዜ ወደ እውነት ሁሉ ይመራችኋል አለን ጌታ ኢየሱስ። እንግዲህ ጌታ ኢየሱስ ሞቶ አልተነሳም ነበርና በስጋው ወራት የሰው ልጅ ሞቶ ሲነሳና ወደ አባቱ ሲሄድ ወይንም ደግሞ ወደ ክብሩ ሲገባ ያን ጊዜ መንፈስ ቅዱስ ይመጣል፣ ከእናንተ ውስጥ ይኖራል፣ ከእናንተም ጋር ይኖራል። እሱ የእውነት መንፈስ ስለሆነ ይመራችኋል አለ። ታዲያ የሚሰማውን ሁሉ ይናገራል እንጂ ከእራሱ አይናገርምና የሚመጣውንም ነገር ሁሉ ይነግራችኋል ብሎ በዮሐንስ 16 ጌታ ኢየሱስ ክርስቶስ ነግሮናል። በጣም ደስ የሚለው ከራሱ አይናገርም፣ ከአብ ደግሞም ከጌታ ከኢየሱስ ክርስቶስ ያለውን ወስዶ ነው የሚናገረው። እውነተኛ መልእክተኛ ነው፣ የማይጨምር የማይቀንስ፣ የራሱንም የማይናገር፣ ሁል ጊዜ ግን የእግዚአብሔርን ፍቃድ እንድናውቅ ደግሞም ሊመራን መንፈስ ቅዱስ በእኛ ውስጥና ከኛ ጋር ሆኖ ይመራናል ማለት ነው። ስለዚህ በውስጣችን የሚያድረውን መንፈስ ቅዱስ፣ በውስጣችን የሚኖረውን መንፈስ ቅዱስ እውቅና ልንሰጠው ይገባል። ያን ጊዜ ነው የመንፈስ ቅዱስ ስራ በእኔና በእናንተ ህይወት ውስጥ ለመገለጥ ወይንም ለመስራት access የሚያገኝ። ስለዚህ በእኔ ውስጥ አለ ከኔም ጋር አለ ብለን ሁል ጊዜ ይሄንን እውቅና ልንሰጠው ይገባል። ለዚህ ነው በሮሜ 8 ላይ ሲናገር እግዚአብሔር ቃል በተለይ ቁጥር 11 ላይ እንዲህ ይላል፣ ነገር ግን ኢየሱስን ከሙታን ያስነሳው የእርሱ መንፈስ ማለትም መንፈስ ቅዱስ በእናንተ ዘንድ ቢኖር፣ በእናንተ ዘንድ ቢኖር የሚሰራው ስራ አለ ማለት ነው። ወይንም ደግሞ እርሱ መንፈስ ቅዱስ በእናንተ በሚኖረው በመንፈሱ ለሚሞተው ሰውነታችሁ ደግሞ ሕይወትን ይሰጣል ይልና ቁጥር 11 ላይ ወደ 14 ላይ ወረድ ብለን ስናነበው እንዲህ ይለናል የእግዚአብሔር ቃል፣ በእግዚአብሔር መንፈስ የሚመሩ ሁሉ እነዚህ የእግዚአብሔር ልጆች ናቸውና ይለናል። ይህንን አባባል በሌላ ቋንቋ ብንገልጸው የእግዚአብሔር ልጆች ሁሉ በእግዚአብሔር መንፈስ የሚመሩ ናቸው። በእግዚአብሔር መንፈስ የሚመሩ ሁሉ የእግዚአብሔር ልጆች ናቸው። አዎ፣ የእግዚአብሔር ልጆች የሆኑ ሁሉ በመንፈስ ቅዱስ የሚመሩ ናቸው ማለት ነው። ቁጥር 15 ላይ አባ አባት ብለን የምንጮህበትን የልጅነትን መንፈስ ተቀበላችሁ። ዳግመኛ ስትወለዱ የልጅነትን መንፈስ ተቀበላችሁ እንጂ እንደገና ለፍርሃት ለባርነት መንፈስ የባርነትን መንፈስ አልተቀበላችሁምና። የእግዚአብሔር ልጆች መሆናችንን ዳግመኛ መወለዳችንን የእግዚአብሔር ዘር እንደወለደ በትንቢት መንፈስም እንደተወለድን እርሱ ራሱ መንፈስ ቅዱስ በእኛ ውስጥ ሆኖ ከመንፈሳችን ጋር ይመሰክርልናል ይላል። ስለዚህ የትንቢቱ መንፈስ የኢየሱስ ምስክር ነው። እኛም በኢየሱስ አምነን የዳንንና ዳግመኛ የተወለድን ሰዎች ሁሉ የእግዚአብሔር ልጆች እንደሆንን ራሱ ይሄ የትንቢቱ መንፈስ ለመንፈሳችን ይመሰክራል ይላል። ስለዚህ መንፈስ ቅዱስ ይመራናል፣ ያስተምረናል፣ ደግሞም ማንነታችንንም ያስረግጥልናል ማለት ነው። መንፈስ ቅዱስ የት ነው ያለው? በእኛ ውስጥ ይኖራል፣ ከኛም ጋር አለ። ስለዚህ ኢየሱስ ክርስቶስ በመስቀል ላይ ተሰቅሎ ከሞተና ከተቀበረ በሶስተኛውም ቀን ተነስቶ አርጎ በሰማይ በአብ ቀኝ ከተቀመጠ በኋላ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉና ከነሱም በኋላ ከመጀመሪያይቱ ዘመን ቤተክርስቲያን በኋላ እኛንም ጨምሮ ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው የተቀበሉ ሁሉ የእግዚአብሔር መንፈስ በውስጣችን አደረ ማለት ነው ወዲያው። ስለዚህ ሐዋርያው ጴጥሮስ ሲናገር መንፈስ ቅዱስን መቀበል ብቻ ሳይሆን መንፈስ ቅዱስ የሚሰጣቸውንም ስጦታዎችን እንኳን እንደተቀበልን ይናገራል። ስለዚህ ሐዋርያው ጴጥሮስ ከኢየሱስ ትንሣኤ በኋላ ወንጌልን በኃይል በሰበከ ጊዜ 11ዱም ከእርሱ ጋር ቆመው በኃይል በእግዚአብሔርም ደግሞ መንፈስ ወንጌልን ከሰበከ በኋላ የሰዎች ልብ ተነካና እንግዲህ ወንድሞች ሆይ ምን እናድርግ ብለው በጠየቁ ጊዜ ጴጥሮስም እንዲህ ብሎ ተናገረ ይለናል የሐዋርያት ሥራ ምዕራፍ 2 ላይ ከቁጥር 38 እስከ 39። ጴጥሮስም እንዲህ አለ፣ ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ተጠመቁ። ጌታን ተቀበሉ ማለት ነው። በውሃ መጠመቅ ትምህርት አይደለም እዚህ ጋር የሚናገረው። የመንፈስ ቅዱስ ስጦታንም ትቀበላላችሁ። የተስፋው ቃል አስቀድሞ በብሉይ ኪዳን ነቢያት የተነገረው የተስፋው ቃል ለእናንተና ለልጆቻችሁ ጌታ አምላካችንም ወደ እርሱ ለሚጠራቸው እኛንም እያየ ነው በሩቅ ላሉ ሁሉ ነውና አላቸው። ሰዎች ኢየሱስ ክርስቶስን እንደ ግል አዳኛቸው አድርገው ሲቀበሉ እና ንስሐ ገብተው ከእግዚአብሔር ጋር ሲታረቁ በእግዚአብሔር ቃልና በመንፈስ ቅዱስ ዳግመኛ ይወለዳሉ። ያን ጊዜ መንፈስ ቅዱስንና የመንፈስ ቅዱስ ስጦታን ትቀበላላችሁ አለ። ታዲያ የተስፋውንም ቃል ጠቅሶ ይናገራል ሐዋርያው ጴጥሮስ። ይሄ የተስፋው ቃል ለምሳሌ በኢዩኤል ምዕራፍ 2 ላይ ቁጥር 28 ላይ ያለውን አጣቅሶ እንደሆነ እናያለን። ምን ይላል ታዲያ ኢዩኤል፣ ትንቢተ ኢዩኤል ምዕራፍ 2 ቁጥር 38 ላይ ከዚህም በኋላ እንዲህ ይሆናል፣ መንፈሴን በስጋ ለባሽ ሁሉ ላይ አፈሳለሁ፣ ወንዶችና ሴቶች ልጆቻችሁም ትንቢትን ይናገራሉ፣ ሽማግሌዎቻችሁም ህልምን ያልማሉ፣ ጎበዛዝቶቻችሁም ራእይን ያያሉ ይላል።
ልክ መንፈሴን በስጋ ለባሽ ሁሉ ላይ ሳፈስ ወይንም መንፈስ ቅዱስን ሲቀበሉ ስጋ ለባሽ በሩቅ ያሉት እኛን ጨምሮ ሲፈስ ያን ጊዜ መንፈስ ቅዱስ በውስጣችን ያድራል፣ ዳግመኛም ይወልደናል። በዛን ጊዜ ስጦታውንም ይሰጠናል አለ። አንዱ ስጦታ ታዲያ እዚህ ጋር የተጠቀሰው ትንቢትንም ይናገራሉ አለ። ትንቢትን ታዲያ የሚናገሩ ሰዎች እነማን ናቸው ብለን ከጠየቅን በክርስቶስ ኢየሱስ አዳኝነት አምነው በመንፈስ ቅዱስና በእግዚአብሔር የትንቢት ቃል ዳግመኛ የተወለዱ መንፈስ ቅዱስ በውስጣቸው ያደረ አማኞች ሁሉ ትንቢትን ይናገራሉ። ለምን? ስጦታው ስላላቸው። ይኸው ይሄን ስጦታ እንዲሰጠንም አይደለም የምንለምነው። Already ስጦታውን ተቀብለናል። መንፈስ ቅዱስ በእኛ ውስጥ ባደረ ጊዜ ስጦታውን በእኛ ውስጥ እንዳለ ያስረግጥልናል። ስለዚህ ታስታውሱ ከሆነ የመንፈስ ቅዱስ ታዲያ ታላቁ ተልእኮ ትንቢትን የመናገር ተልእኮ እንደሆነ አይተናል። ኢየሱስም ወደዚህ መጀመሪያ በመንፈስ ቅዱስና በኃይል ተቀብቶ ወዳደገበት ወደ ናዝሬት በመጣ ጊዜ እንዲህ ነበር ያለው፣ የጌታ የእግዚአብሔር መንፈስ በእኔ ላይ ነው፣ ወንጌልን እሰብክ ዘንድ ለድሆች እግዚአብሔር ቀብቶኛል፣ ለታሰሩት፣ ለዕውሮች፣ ለተጠቁት እያለ መጣና እናገር ዘንድ ቀብቶኛል አለ። መንፈስ ቅዱስ በሰዎች ላይ ሲመጣ ትንቢትን ያናግራል። አሁን ትልቁ ጥያቄ ሊሆን የሚገባው መንፈስ ቅዱስ በእኔ ውስጥ አለ ወይ? ወይንም ደግሞ እኔ ዳግመኛ ተወልጃለሁ፣ እኔ በእግዚአብሔር ልጅ በማመኔ ዳግመኛ ተወልጄ እግዚአብሔር ልጅ ሆኛለሁ ወይ? መንፈስ ቅዱስ ይሄንን መስክሮልኛል ወይ? ከሆነ አንተና አንቺ ውስጥ እኔም ውስጥ የትንቢት ስጦታ አለ ማለት ነው። ምናልባት እውቅና ሳንሰጠው ካልቀረን በቀር። ታዲያ መንፈስ ቅዱስ ሲመጣ የመጀመሪያውም ተልእኮ ኢየሱስ ሞቶ ሲነሳና ወደ አብ ሲሄድ ወይንም ሲከብር መንፈስ ቅዱስ ደግሞ ወደ ምድር እንደመጣ ይናገራል። ይሄን ተስፋ ቃል ጠብቁ፣ አብ የሰጠውን የተስፋ ቃል እስከምትቀበሉ በኢየሩሳሌም ቆዩ፣ መንፈስ ቅዱስ በመጣ ጊዜ ኃይልን ትቀበላላችሁ። ከዛ በኋላ ከኢየሩሳሌም ጀምራችሁ ይሁዳ፣ ሰማርያ እስከ ምድር ዳር ድረስ ምስክሮቼ ትሆናላችሁ ብሏቸው ነበር። ደቀ መዛሙርቱን ወይንም የሱ ተከታዮቹን 120 የሚያክሉ ታዲያ በበዓለ 50 እንደ ተስፋው ቃል ሲጠብቁ ሳለ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይለናል። የሐዋርያት ሥራ ምዕራፍ 4 ከቁጥር 1 እስከ ቁጥር 4 ድረስ ልታነቡት ትችላላችሁ። እና ያ በዓለ 50 የተባለውም ቀን በደረሰ ጊዜ ሁሉ በአንድ ልብ በአንድም ሐሳብ ሆነው በነበረበት ጊዜ ድንገት እንደሚነጥቅ አውሎ ነፋስ ከሰማይ ድምፅ መጣ ይላል። ያው መንፈስ ቅዱስ ሲመጣ ድምፅ አለ ማለት እና ያ ድምፅ ታዲያ 120 የሚያክሉቱ ተቀምጠውበት በነበረ ቤት ያንን ቤት ሞላው ይላል። ምንድነው የሞላው? ድምፅ ነው የሞላው። ያን ጊዜ መንፈስ ቅዱስ ታዲያ እንዲናገሩ ሰዎችን ነበር የተጠቀመውና በክርስቶስ ኢየሱስ አምነው ይሄንን የተስፋ ቃል ይጠብቁ የነበሩ ሁሉ መንፈስ ቅዱስ ሲመጣ ድምፁ ቤቱን ሲሞላው በዛን ጊዜ ምንድነው የሆኑት? የተከፋፈሉ የእሳት ልሳኖች በእያንዳንዳቸው ላይ ተቀመጡ፣ በእያንዳንዳቸውም ላይ ደግሞ አረፈባቸው። በዛን ጊዜ እያንዳንዳቸውም መንፈስ ቅዱስ ሞላባቸው፣ መንፈስም ይናገሩ ዘንድ እንደሰጣቸው በሌላ ልሳኖች ይናገሩ ጀመር ይላል። እንደውም የሐዋርያት ሥራን ስናነብ ትንቢት ሁሉ ይናገሩ ነበር፣ ሌሎች ሁሉ ይሰሟቸው ነበር። ሰክረው ነው ጉሽ ወይን ጠጅ ጠጥተው ነው እስኪሏቸው ድረስ። እና መንፈስ ቅዱስ በወረደና ሰዎች ላይ ባረፈ ጊዜ የመጀመሪያው ምልክቱ ማናገር ነው፣ በልሳን መናገር። ልሳኑ ቢተረጎም ወይ ለራሳችን የሚናገር ትንቢት ነው ወይ ለሌሎች የሚነገር ትንቢት እንደሆነ እናያለን። ስለዚህ መንፈስ ቅዱስ ወረደ ካልን፣ መንፈስ ቅዱስ በእኛ ላይ አረፈ ካልን ውጤቱ መናገር ነው። ያ የምንናገረው ደግሞ የትንቢት ስጦታ ብሎ ይለዋል። ስለዚህ ወንዶችና ሴቶች ልጆቼ መንፈስ ቅዱስ ሲያርፍባቸው ትንቢት ይናገራሉ እንዳለ ኢዩኤል። እንኳን አይደለም ዳግመኛ በተወለዱት ላይ ዳግመኛ ባልተወለደው በአንድ ወቅት የእግዚአብሔር ነብይ ተብሎ የተጠራ በኋላ ደግሞ እብድ ነብይ ወይንም ሟርተኛ ተብሎ የተጠራው በለዓም እንኳን የእግዚአብሔርን ሕዝብ ሊረግም ወደ እግዚአብሔር ሕዝብ በመጣ ጊዜ በዘኍልቍ ምዕራፍ 23 ላይ ከቁጥር 1 እስከ ቁጥር 4 ላይ ልናገኘው እንችላለን። ያን ጊዜ በለዓምም ዓይኑን አንስቶ እስራኤልን በየነገዱ ተቀምጦ አያቸው ይላል። ልክ እያያቸው ባለ ጊዜ የእግዚአብሔር መንፈስ በላዩ መጣ ይላል። በውስጡ አላደረም፣ ግን በላዩ መጣ። ልክ የእግዚአብሔር መንፈስ በላዩ ላይ በመጣ ጊዜ እንዲህ አይነት ውጤት ሲሆን እናያለን። ምሳሌውንም ይመስል ጀመር በለዓም እንዲህም አለ፣ የቢኦር ልጅ በለዓም እንዲህ ይላል፣ ዓይኖቹ የተከፈቱለት ሰው እንዲህ ይላል። ያው ዓይኖቹም ተከፈቱ፣ ሁሉን የሚችል የአምላክን ራእይ ማየት እንደጀመረ ቁጥር 4 ላይ የእግዚአብሔርንም ቃል የሚሰማ ሁሉን የሚችል የአምላክን ራእይ የሚያይ የወደቀው ደግሞም የተነሳው ዓይኖቹ የተከፈቱለት ሰው እንዲህ ይላል። ስለዚህ መንፈስ ቅዱስ በበለዓም ላይ በመጣ ጊዜ ዓይኖቹ ተከፈቱ፣ ሁሉን የሚችል የአምላክን ራእይ ማየት ጀመሩ። አፉ ተከፈተ፣ የሰራዊት ጌታ እግዚአብሔር እንዲህ ይላል ማለት ጀመረ። የቢኦርን ልጅ በለዓምን ያንን ሟርተኛ መንፈስ ቅዱስ በወረደበት ጊዜ ዓይኑን ከፍቶ አፉን ከፍቶ ትንቢትን ካናገረው ራእይን ካሳየው ዳግመኛ ከማይጠፋው ዘርና ከትንቢቱ መንፈስ የተወለድን ደግሞም በእኛ የሚያድርና የሚኖር መንፈስ ቅዱስ ያለን ሰዎች እንዴት ትንቢት አንናገር? አብልጠን እንጂ። ስለዚህ ብዙዎች እግዚአብሔር በውስጣቸው አድሮ ሳይሆን መንፈስ ቅዱስ በውስጣቸው አድሮ ሳይሆን ለጊዜው ተከራይቷቸው የተጠቀመባቸው እንደ በለዓም አይነት ሰዎች በዚህም ዘመን ሊኖሩ ይችላሉ። እግዚአብሔር በአንድም በሌላም ይጠቀማል። መንፈስ ቅዱስ ባረፈባቸው በወረደባቸው ጊዜ ምናልባት ዳግመኛም ሳይወለዱ እንኳን ታዲያ መንፈስ ቅዱስ መጣ ካልን ትንቢት አለ የሚለውን እንድናይ ነው። ምክንያቱም መንፈስ ቅዱስ ራሱ የትንቢት መንፈስ ነው። The Holy Spirit is a spirit of prophecy. የትንቢት መንፈስ ተብሎ ይጠራል። አስቀድሜ እንዳልኳችሁ በራእይ ምዕራፍ 19 ቁጥር 10 ላይ የኢየሱስ ምስክር የትንቢት መንፈስ ነውና ይላል። የትንቢት መንፈስ ሁል ጊዜ ስለ ኢየሱስ ይናገራል፣ ስለ ኢየሱስ ይመሰክራል፣ ከአብ ያለውን ወስዶ ይነግረናል፣ በእኛም ይናገራል። የመንፈስ ቅዱስ ስራው ትንቢትን መናገር በእኛ ተጠቅሞ ማናገር እንደሆነ የእግዚአብሔር ቃል በደንብ አስረግጦ ይነግረናል። ስለዚህ ነቢያት ሳይሆን የተናገሩ በርካታ ሰዎችም እንዳሉ እናያለን። መንፈስ ቅዱስ በወረደባቸው ጊዜ በአንድ ወቅት ሙሴ ብቻውን ሆኖ በነበረ ጊዜና የእግዚአብሔር ስራ በከበደው ጊዜ ህዝቡንም መምራት በከበደው ጊዜ በአማቹ በዮቶር አንድ ምክር ተሰጠው። ያን ጊዜ 70 የሚያክሉ ሰዎችን ከህዝቡ መካከል መረጠ። እግዚአብሔርም ደግሞ ምን ብሎ አለው? በአንተ ላይ ካኖርኩት መንፈስ ወስጄ በእነሱም ላይ አኖራለሁ አለ። ስለዚህ በሙሴ ላይ ያደረ መንፈስ ቅዱስ ወሰደና በሰባዎቹ ላይ ሲያመጣው የእግዚአብሔር መንፈስ በእነሱ ላይ ሲያድር ሰባዎቹም ትንቢት መናገር ጀመሩ ይላል። ዳግመኛ አልተወለዱም። የእግዚአብሔር ልጆች አይደሉም። የእግዚአብሔር ሕዝብ ተብለው ግን ተጠርተዋል። ታዲያ መንፈስ ቅዱስ በእነሱ ላይ ባረፈ ጊዜ ሰባዎቹም ትንቢት እንደተናገሩ በዘኍልቍ ምዕራፍ 11 ቁጥር 25 ላይ በግልጽ ይነግረናል። እንዲህ ሲል የእስራኤል ሽማግሌዎች እግዚአብሔር በደመና ወረደ ይላል። እግዚአብሔር ለሙሴም ተናገረው፣ በእርሱም ላይ ከነበረው መንፈስ ወስዶ በሰባው ሽማግሌዎች ላይ አደረገ። መንፈሱም በላያቸው ባደረ ጊዜ ትንቢት ተናገሩ። መንፈስ ቅዱስ በእነሱ ላይ ካደረ ትንቢት ካናገራቸው መንፈስ ቅዱስ ዳግመኛ ወልዶ ልጆቹ ሆነን በእኛም አድሮ ከኛም ጋር ሆኖ ደግሞም ቀብቶ እንዴት ትንቢት አንናገር? ስለዚህ የትንቢት ስጦታ ሩቅም አይደለም፣ ወዲያም አይደለም፣ እነዛም እነዚህም ጋር አይደለም። የትንቢት ስጦታ ወንድሜ እህቴ በእኔና በእናንተ ውስጥ አለ ማለት። ታዲያ እነኛ ሰዎች አንድ ጊዜ መጣና አደረባቸው። ከዛ በኋላ መንፈስ ቅዱስ ለቆ ሲሄድ ከዛ በኋላ ትንቢት አልተናገሩም ነበር ይለናል እግዚአብሔር። ቁጥር 26 ላይ እንዳውም በሰባዎቹ መካከል ያልተገኙ በራሳቸው ምክንያት ሊሆን ይችላል፣ ብቻ ከሰፈር ራቅ ብለው ያሉ ሁለት ሰዎች ስማቸውም ኤልዳድና ሞዳድ ተብለው የሚጠሩ ነበሩ። ሰባዎች ውስጥ አልነበሩ። ባሉበት ቦታ ላይ እነርሱንም ሁለቱን ሰዎች የእግዚአብሔር መንፈስ መጥቶ ሲያድርባቸው እነርሱም ልክ ከተጻፉት ከነዚህ ከሰባዎቹ ጋር ወደ ድንኳን አልመጡም ነበር። እነሱም በሰፈር ውስጥ ሳሉ ትንቢት ተናገሩ ይላል። ክብር ለጌታ። የእግዚአብሔር መንፈስ አግኝቶት የእግዚአብሔር መንፈስ ወርዶበት ትንቢት የማይናገር ሰው የለም። እግዚአብሔር መንፈስ አግኝቶት ነክቶት ትንቢት የማይናገር የለም። ታዲያ የተወደዳችሁ ወንድሞች፣ ኧረ ሌላም አለ። በአንድ ወቅት ሳሙኤል ነብዩን በፍለጋ በነበረ ጊዜ ስለጠፋበት አህያ ምሪት ለመጠየቅ ወዴት እንደሚገኝ ለመጠየቅ ሲሄድ ሳኦል በመንገድ ሳለ ድንገት የነቢያት ጉባኤ ወይንም በነ ሳሙኤል እግር ስር ቁጭ ብለው የሚማሩ የነቢያት ልጆች የነቢያት ቡድኖች ተገናኙት ይላል። ከዛ በኋላ ሳኦልም በእነሱ መካከል ገባና ትንቢት ይናገር ጀመር ይለናል መጽሐፍ ቅዱስ። እንዳውም ሳኦል ነብይ ነው እንዴ እስከሚባል ድረስ፣ ሳኦል ከነቢያት ወገን ነው እንዴ እስከሚባል ድረስ አይደለም። ነገር ግን መንፈስ ቅዱስ በነበረበት ጉባኤ ተገኝቷልና እሱም ትንቢት ተናገረ። ሳኦልን ያናገረ የእግዚአብሔር መንፈስ እኔና እናንተን እንዴት አብልጦ ያናገር። ሳኦልም እንደገና በነገሰ ጊዜ ደግሞ መልእክተኞችን ይላል ወደ ዳዊት ዘንድ ላከ ይለናል በአንደኛ ሳሙኤል ምዕራፍ 19 ቁጥር 20 ላይ። እና መልእክተኞቹን ወደ ዳዊት ሰደደ። እነኚህ መልእክተኞች ድንገት የነቢያት ጉባኤ ትንቢት ሲናገሩ፣ የነቢያት ልጆች ትንቢት ሲናገሩ ሳሙኤልም አለቃቸው ሆኖ mentor እያደረጋቸው ወይንም ደግሞ እያሰለጠናቸው እያለማመዳቸው በነበረበት ጉባኤ ድንገት መልእክተኞቹ ላይ የእግዚአብሔር መንፈስ ወረደ፣ በሳኦል መልእክተኞች ላይ ይላል። እነርሱም ትንቢት ይናገሩ ጀመሩ ይላል። የተወደዳችሁ ቅዱሳን፣ ዳግመኛ ያልተወለዱ የብሉይ ኪዳን ሰዎች እንኳን መንፈስ ቅዱስ በወረደባቸው ጊዜ ትንቢት ከተናገሩ፣ ዛሬ እንዳውም ብዙ ነቢያት ባሉበት በነቢይ ስም የሚጠሩም ባሉበት እውነት የእግዚአብሔር መንፈስ ከሆነ የሚሰራው በዛ ጉባኤ ገብቶ ትንቢት የማይናገር የለም። ለነገሩም እዛ ጉባኤ መሄድ አያስፈልገውም ይሆናል። የእግዚአብሔር መንፈስ በየትኛውም ጉባኤ ወንድሞች በተሰበሰቡበት በዚያ ምን አለው? ለአንዱ ትንቢት መናገር አለው፣ ለአንዱ መግለጥ አለው፣ ለአንዱ ልሳን አለው፣ ለአንዱ መተርጎም አለው፣ ለአንዱ መዘመር አለው፣ ለአንዱ ማስተማር አለው። ብቻ ለማነጽ ይሁን እንጂ መንፈስ ቅዱስ ስጦታዎቹ አሉ ነው የሚለው። እውቅና ስለማንሰጠው ይህ ስጦታ ለከሌ ወይንም ለከሊት ተሰጥቷል ስለምንል ከነርሱ ዘንድ ፈልገን እንሄዳለን እንጂ የትንቢት መንፈስ የትንቢት ስጦታ ወገኖች ሆይ በውስጣችንና ከኛ ጋር አለ። አፋችንን ብንከፍት በእግዚአብሔር ጉባኤ መካከል በእኔና በእናንተ ሊናገር ይወዳል። የትንቢት እጥረት የለበትም። እንዳውም በዘመኑ መጨረሻ ላለን ለኛ እግዚአብሔር መንፈሱን በኃይል በምድሪቱ ላይ እንዲሰራ በፈለገበት ወቅት እኔና እናንተ ትንቢት ለመናገር እንችላለን ማለት ነው። Wow! ታዲያ በአዲስ ኪዳን መንፈስ ቅዱስ ኢየሱስ ክርስቶስን በተቀበሉ ሰዎች ሁሉ ውስጥ ይኖራል። ይሄን ደግሜ ደጋግሜ የምነግራችሁ በእኔ፣ በአንተ፣ በአንቺ፣ በእኛ በአዲስ ኪዳን ቤተክርስቲያን መንፈስ ቅዱስ ይኖራል በውስጣችን። ታዲያ መንፈስ ቅዱስ ኢየሱስን በተቀበሉ ሰዎች ሕይወት ውስጥ ስለሚኖር የአዲስ ኪዳን አማኞች ወይንም ሰዎች ሁሉ እግዚአብሔርን ፍቃድ ለማወቅና ለመረዳት ሰዎችን ለመጠየቅ ወይንም ሌሎች ሰዎች ጸልየውልን መንፈስ ቅዱስን እነሱ ሰምተው ለኛ እንዲናገሩልን መፈለግ የለብንም። ወይንም ደግሞ ወደ ሌላ ነቢያት ተብለው ወደ ተባሉ ልንሄድ የእግዚአብሔር ቃል አያስተምረንም። እንዲህም ደግሞ ሲሆን አናይም በአዲስ ኪዳን መጽሐፍ ቅዱስ ክፍላችን ውስጥ። አሁን ግን እግዚአብሔር መንፈስ በሁላችን ውስጥ ስለሚኖር የትንቢቱ መንፈስ በውስጣችን አለ። ትንቢትን እንናገራለን።
ብቻ የወንድሞች ጉባኤ ባለበት ሁላችን ተራ ጠብቀን እንደ እምነታችን መጠን ሁላችን ልንናገር እንደምንችል የእግዚአብሔር ቃል ያስተምረናል። የእግዚአብሔር ቃል ደግሞ የታመነ ነው፣ የጸና ነው። ሰው ሁሉ ሊሰማው አምኖም ደግሞ ሊቀበለው ይገባል። ከተቀበለ ደግሞ እንደ እምነቱ መጠን ሊናገር አለው ማለት ነው። ታዲያ እናንተ ይለናል በቆሮንቶስ ላይ ሐዋርያው ጳውሎስ በአንደኛ ቆሮንቶስ 3:16 ላይ የእግዚአብሔር ቤተ መቅደስ እንደሆናችሁ፣ የእግዚአብሔር ማደሪያ እንደሆናችሁ፣ የእግዚአብሔርም መንፈስ የትንቢትም መንፈስ የጌታ መንፈስ በእናንተ እንደሚኖር አታውቁምን ይላል። አታውቁምን ካለ ብዙዎች ይሄን ስለማያውቁ ይህ እውቀት በብዙዎች ዘንድ ስለሌለ መንፈስ ቅዱስ በእነሱ ውስጥ እንዳደረ እውቅና ስለማይሰጡት ይህም እምነት ስለሌላቸው በሌላ ሰዎች ዘንድ ሊፈልጉት ይሄዳል። በጣም ያሳዝናል። እንዲህ አይነቱን የእግዚአብሔርን ጨዋ መንፈስ በውስጣችን ሆኖ በእኛ ሊሰራ እየፈለገ እውቅና ሳንሰጠው ስንቀር ለቤዛነት ቀን የታተምንበትን ቅዱሱን መንፈስ በዚህ ከማሳዘን የበለጠ በምን እናሳዝነው? አብሮን እያለ እንዳለው እውቅና ስንነፍገው። ስለዚህ በአዲስ ኪዳን ሁላችንም መንፈስ ቅዱስ አድሮብናል። ብቻም አይደለም፣ አንድ የተቀባ ሰው ፈልገን እንዳንሄድም እንኳን ራሱ የአዲስ ኪዳን አማኝ ክርስቲያን ወይንም የአዲስ ኪዳን ቤተክርስቲያን ሁላችንም ወንዱም ሴቱም ትልቁም ትንሹም ተቀብተናል ይለናል መንፈስ ቅዱስ። የተቀባ ክርስቲያን ማለት የተቀባ ማለት ነው በዕብራይስጥ ስያሜ። ታዲያ በአዲስ ኪዳን ጌታን የተቀበልን ሁላችን የእግዚአብሔር ቅባት በእኔና በእናንተ ይኖራል። ስለዚህ የአዲስ ኪዳን አማኞች የተቀቡ ናቸው። ለዚህ ነው በአንደኛ ዮሐንስ መልእክት ላይ ምዕራፍ 2 ከቁጥር 20 እስከ ቁጥር 27 ብታነቡት እናንተ ከቅዱሱ ቅባት ተቀብላችኋል፣ ሁሉንም ታውቃላችሁ፣ እናንተስ ከእርሱ የተቀበላችሁት ቅባት በእናንተ ይኖራል። ቅባቱ አለባችሁ፣ ተቀብታችኋል። ሌላ ማደሪያ አትፈልጉ፣ ሌላ መኖሪያ አትፈልጉ። እናንተ ወንድሞችና እህቶች ታዲያ ማንም ሊያስተምራችሁ አያስፈልጋችሁ። ይህንን ስለ አስተማሪዎች የሉም ማለት አይደለም። ይሄንን እውነት እንዲገባን ሊያስተምሩን የሚችሉ የቀደሙ የበሰሉ ያደጉ አሉ። ወደ በኋላ እመጣበታለሁ። ሊያስተምሩን ይችላሉ፣ አስተምረው ሊያሳድጉን ይችላሉ። ይሁን እንጂ የአስተማሪው እነሱን የተጠቀመው ቅባቱ በእናንተም ውስጥ ይኖራል። እነሱም ሲያስተምሩን እናንተ ውስጥም አለ፣ በእናንተም እኮ ይሰራል። በሁላችን የሚሰራ አንድ አባት አለን ብለው ይነግሩናል። ታዲያ የእርሱ ቅባት ስለ ሁሉ እንደሚያስተምራችሁ እውነተኛም እንደሆነ ውሸትም እንዳልሆነ እናንተንም እንዳስተማራችሁ በእርሱ ኑሩ። ዛሬ ቅዱሳን መኖር አቅቶን አንዴ ወዲህ አንዴ ወዲያ እንሄዳለን። በትምህርት ንፋሳትም እየተንሳፈፍን አንዴ ወዲህ አንዴ ወዲያ እንሄዳለን። ከተቀበላችሁት መንፈስ ቅዱስ በውስጣችሁ ካለ፣ ከቀባችሁ፣ አስተማሪው በእናንተ ዘንድ ካለ፣ እርስ በርስ ልትማማሩ ደግሞም ራሳችሁ ከእግዚአብሔር ቃል በመንፈስ ቅዱስ ልትማሩ ስትችሉ ሁል ጊዜ አንባቢና አስነባቢ የምንፈልግ ወይንም ደግሞ እኔ አልተቀባሁም ሌላ የተቀባለን ብለን የምንፈልግ እንሆናለን። ምናልባት በአማኙ መካከል ልዩነት ከተፈጠረ እግዚአብሔርን የመፈለጋችን ህይወት ነው ልዩነት የሚፈጥር። ስለዚህ እግዚአብሔርን የፈለጉ እውቅና የሰጡት እግዚአብሔር በእነሱ ይሰራል። ግን እውቅና ያልሰጡት እግዚአብሔርን ያልፈለጉት ግን በእነሱ ሊሰራ አይችልም። እና ልዩነቱ ይሄ ነው እንጂ አንተም ተቀብተሃል፣ አንቺም እኔም ሁላችንም የተቀባን እንደሆነ እግዚአብሔር ቃል ይነግረናል። ስለዚህ ክርስቲያን ወደ እውነት ሁሉ የሚመራ የእግዚአብሔር መንፈስ በልቡ ተሰጥቶታል። ውስጣችን አለ። ለመንፈሳችን ይናገራል፣ ለመንፈሳችን ይመሰክራል። በሚሰማ ድምፅ ይናገረናል፣ በለሆሳስ ድምፅ ይናገረናል፣ በሚገባን መንገድ በአንድም በሌላም ይናገረናል። ተናጋሪው የትንቢቱ መንፈስ በውስጣችን አለ። ስለዚህ የእግዚአብሔር መንፈስ ያደረበት ክርስቲያን እንግዲህ ሊመራ የሚገባው በመንፈስ ቅዱስ ነው እንጂ ሌሎች ስለ ትዳሩ ሊመሩት፣ ስለ ስራው ጉዳይ ሊመሩት፣ ወይንም ደግሞ የምንኖርበትንም ስፍራ ደግሞ ሊያስታውቁን ሌሎችን አይደለም፣ መንፈስ ቅዱስ እኛ ውስጥ አለ። ስለዚህ ሐዋርያው ጳውሎስ የመገለጡ ሰው በመንፈስ ቅዱስ በኃይል የሚሰራበት ጳውሎስ አንዳንድ ጊዜ መስሎን ተነሳን ይላል። እግዚአብሔር ወደ ኤሽያ የጠራን መስሎን ተነሳን፣ ነገር ግን የጌታ መንፈስ አልፈቀደልንም፣ የኢየሱስ መንፈስ አልፈቀደልንምና ወደ አውሮፓ መራን ይላል በሐዋርያት ሥራ ምዕራፍ 16። መስሎን እንኳን ብንነሳ አይፈቅድልንም እውቅና ከሰጠን። አረ የትንቢቱ መንፈስ በእኔና በእናንተ አድሯል፣ በእኔና በእናንተም ይናገራል። በውስጣችን ስላለ ከኛም ጋር ስላለ ስለቀባንም ትንቢት ልንናገር እንችላለን። የአዲስ ኪዳን አማኞች ሁሉ ስጋን የለበሰ ወንድና ሴት የእግዚአብሔር ልጅ ትንቢት ይናገራል ማለት ትንቢት ተናጋሪ ልትፈልጉ አያስፈልጋችሁ። ስለዚህ እግዚአብሔር የተናገረንን ግን በውስጣችን የመሰከረልን በአንድም በሌላም የተናገረንን ለማስረገጥና እርግጠኛ ለመሆን ምስክር በሁለትና በሶስት ይጸናልና በወንድማችን ወይንም በእህታችን ሊናገረን ይችላል። በቤተ ክርስቲያን ውስጥ ባሉ ወንድሞችና እህቶች። ለዚህ አንድ ምሳሌ ብቻ ጠቅሼላችሁ ልለፍ። ለምሳሌ ሐዋርያው ጳውሎስ የእግዚአብሔር መንፈስ በአንድ ወቅት በኤፌሶን ያሉ የቤተ ክርስቲያንን ሽማግሌዎች ሁሉ ሰብስቦ ካስተማረ ከመከረ በኋላ አሁን ወደ ኢየሩሳሌም እንዳቀና እንዲህ ብሎ ተናገረ። በሐዋርያት ሥራ ምዕራፍ 20 ቁጥር 22 ላይ አሁንም እነሆ እኔ በመንፈስ ታስሬ ወደ ኢየሩሳሌም እሄዳለሁ፣ በዚያም የሚያገኘኝ ምን እንደሆነ አላውቅም። ግን ታስሬ በመንፈስ እየተመራው ግን ሄዳለሁ። ነገር ግን መንፈስ ቅዱስ እስራትና መከራ ይቆይሃል ብሎ በየከተማው ሁሉ ይመሰክርልኛል። ልክ ዛሬ ለኔና ለእናንተ እንደሚመሰክረው ለመንፈሴ እስራት እንዳለ በዛ በኢየሩሳሌም ይመሰክርልኛል አለ። ምናልባት አንድ የተለየ special ሰው አድርገን እንደው በስጋ ጆሮ እንደሚሰማ አታስቡ። እሱም መስሎት የሚሳሳተው ብዙ ስህተት ነበር። ግን ታዲያ በመሰለንም ስንሄድ የጌታ መንፈስ ከኛ ጋር ስላለ ደግሞ ይመልሰናል እና መሰከረልኝ ይላል። ታዲያ ሩጫዬንና ከጌታ ከኢየሱስ ክርስቶስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራለሁ አለ። እስራቱም ቢቆየኝ ይሄ እውቀትም ቢኖረኝ ቢያስፈልግ እስከምሞት ድረስ ችግር የለም፣ ስራዬን ለመፈጸም ግን ሄዳለሁ አለ። ይሄ ምስክርነት በውስጡ እያለ ታዲያ እግዚአብሔር ደግሞ ሌላ ሰው ላከለት። ሌላ ሰው ሲልክለት እዚሁ ምዕራፍ ላይ ቁጥር 10 ላይ እንዲህ ይላል። አያሌ ቀንም ተቀምጠን ሳለ ነብይ የነበረ አጋቦስ የሚሉት አንድ ሰው ከይሁዳ ወረደ ይላል። የአዲስ ኪዳን ነብይ ነው። ወደኛም መጣና የጳውሎስን መታጠቂያ ወስዶ የገዛ እጁንና እግሩን አስሮ እንዲሁ መንፈስ ቅዱስ የትንቢቱ መንፈስ ይህ መታጠቂያ ያለውን ሰው በሌላ አነጋገር ጳውሎስን አይሁድ በኢየሩሳሌም እንደዚህ ያስሩታል፣ በአሕዛብም እጅ አሳልፈው ይሰጡታል ይላል መንፈስ ቅዱስ አለ። ትንቢት ተናገረ። ይሄን አስቀድሞ ጳውሎስን እግዚአብሔር ተናግሮታል። መንፈስ ቅዱስ ለመንፈሱ መስክሮለት ይሄን ለማስረገጥ ተናገረ። ብዙ መረጃዎች ልሰጣችሁ እችላለሁ። ታዲያ የእግዚአብሔር ቃል እንደሚለን ለማስረገጥ ሊመጣ ይችላል። በአንድም በሌላም ይናገረናል። የትንቢቱ መንፈስ ከመናገር መቼም ዝም አይልም። ይሁን እንጂ እኛን ሊመራን ግን ሰው አልሰጠንም፣ ወይንም ነቢያት ይምሯችሁ አላለንም፣ ሐዋርያት ይምሯችሁ አላለንም። የእግዚአብሔር መንፈስ ይመራችኋል። በሱ የሚመሩ ናቸው የእግዚአብሔር ልጆች። የእግዚአብሔር ልጆች ማለትም በመንፈስ የሚመሩ ናቸው። ዛሬ የማን ልጆች ናቸው? የሰዎች ልጆች ከሆናችሁ ወይንም ደግሞ በራሳችሁ ጊዜ የምትመሩ የጊዜ ልጆች፣ በዘመኑ ንፋስ የምትመሩ ከሆነ የዘመኑ ልጆች ልትሆኑ ትችላላችሁ። የእግዚአብሔር ነቢያት ልጆች ከሆናችሁ፣ የእግዚአብሔር ልጆች ከሆናችሁ ግን መንፈስ ቅዱስ በውስጣችሁ ስላለ እሱ ይመራችኋል። ለዚህ ነው ሮሜ 8 ታዲያ ቁጥር 16 ላይ የእግዚአብሔር ልጆች መሆናችንን ያ መንፈስ ራሱ ለመንፈሳችን ይመሰክራል ብለን አስቀድመን ያየን። ታዲያ በአዲስ ኪዳን የሚመጣን ትንቢት ክርስቲያን በውስጡ ካለው ከመንፈስ ቅዱስ ምስክርነት የተነሳ እሱን እየሰማ መመራት አለበት እንጂ ትንቢት ስህተትም ሊሆን ስለሚችል ልንመረምረውም በእግዚአብሔር ቃል ስለሚገባ ብዙ ጊዜ ከእግዚአብሔር ሳይሆን ከራሳቸው የሚነግሩንን ደግሞ ከላይ ተቀብለው ሳይሆን ጉድለታችንን አይተው ንፋሱን አይተው ደመናውን አይተው የጎደለንን ነገር አይተው ለሚናገሩልን ሰዎች ራሳችንን የምንሰጥ ከሆነ ብዙዎቻችን እንስታለን፣ ብዙዎችም በዚህ ስተዋል። ስለዚህ ስለመጣልን የትንቢት መንፈስ እግዚአብሔርን እያመሰገንን በእርግጥ እውቅና እየሰጠነው እግዚአብሔር እንድተነብይ ልኮኛል፣ እግዚአብሔር መንፈስ በእኔ ሆኖ ይናገራል፣ እንደሰጠኝም ደግሞ እናገራለሁ ብለን ራሳችንን ልንሰጠው ይገባል። ስለ መንፈሳዊ ስጦታ ጥቂት ማወቅ እንዳለብን ልበልና የዛሬን ልጨርስ። በተለይ በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 1 ጀምሮ እስከ ቁጥር 11 ድረስ ስታነቡት በደንብ ተረጋግታችሁ ቤታችሁ ልታነቡት ትችላላችሁ። ስለ መንፈሳዊ ስጦታ ታውቁ ዘንድ እወዳለሁ ይላል የዕብራውያን የቆሮንቶስ መልእክት ጸሐፊ ሐዋርያው ጳውሎስ። እንግሊዘኛው እንዳውም አላዋቂ እንድትሆኑ አልፈልግም፣ ignorant እንድትሆኑ አልፈልግም፣ ስለ መንፈሳዊ ስጦታዎች እንድታውቁ ፈልጋለሁ ብሎ ጽፎላቸዋል። ታዲያ ቁጥር 1 ላይ ስለ መንፈሳዊ ነገርም ወንድሞች ሆይ ታውቁ ዘንድ እወዳለሁ አለ። ቁጥር 2 ላይ አሕዛብ ሳላችሁ ወይንም ጌታን ሳትቀበሉ ፍጥረታዊ ሰው በነበራችሁ ጊዜ እንደምትመሩት ድምፅ ወደሌላቸው ወደ ጣዖታት እንደተወሰዳችሁ ሁላችሁም ታውቃላችሁ። እና ድሮ ነበረ በክፉ መንፈስ ወይንም በጣዖታት ትመሩ ነበር። አሁንም እግዚአብሔር ቤት ስትመጡ ደግሞ በሰው መመራት ትፈልጋላችሁ። አሁንም ወደ እግዚአብሔር ቤት ስትመጡ ደግሞ በተለያዩ የመናፍስት አሰራር መመራት ትፈልጋላችሁ። ይሄ ደግሞ አለማወቃችሁ ነው። ማወቅ ስላለባችሁ ይሄን እጽፍላችኋልና ቁጥር 3 ስለዚህ ማንም በእግዚአብሔር መንፈስ ሆኖ በቅዱሱ መንፈስ በትንቢት መንፈስ ሆኖ ሲናገር ኢየሱስ የተረገመ ነው የሚል እንደሌለ ሁሉ በመንፈስ ቅዱስ ካልሆነ በቀር ኢየሱስ ጌታ ነው ሊል የሚችል አለ እንጂ ኢየሱስ የተረገመ ነው ሊል የሚችል በመንፈስ ሆኖ የለም ይላል። ታዲያ በመንፈስ ቅዱስ ከሆናችሁ አትፍሩ። መንፈስ ቅዱስን እውቅና ከሰጣችሁት በመንፈስ ቅዱስ ትንቢት ልትናገሩ ትችላላችሁ፣ አትፍሩ ነው የሚለው። አሁን ስሙን፣ ቁጥር 4 ላይ፣ ቁጥር 5 ላይ፣ ቁጥር 6 ላይ ስለ ሶስት አይነት ስጦታና ስለ ሰጪው ይናገራል። ቁጥር 4 ላይ የጸጋም ስጦታ ልዩ ልዩ ነው፣ መንፈስ ግን አንድ ነው ይላል። ስለምንድን ነው የሚናገረው? አንዱ መንፈስ የእውነት መንፈስ የትንቢት መንፈስ ስጦታ አለው። Holy Spirit gift ወይንም the gifts of the Holy Spirit የምንላቸው ወይንም የመገለጥ ስጦታ manifestation of the Holy Spirit እነኝን ስጦታ ይሰጠናል። እነኝህ ስጦታ ምናልባት ብዙ ጊዜ የስነ መለኮት ምሁራን ወይንም scholars ዘጠኙንም ስጦታ በሶስት ይመድቡታል። የመናገር ስጦታ፣ የኃይል ስጦታና የመገለጥ ስጦታ ይሉታል። እኔ ደግሞ እግዚአብሔር መንፈስ እንዳስረዳኝና እንደገባኝ ዘጠኙም ስጦታ የመናገር ስጦታዎች ናቸው። እያንዳንዱን ስጦታ ዘጠኙንም በዝርዝር በተለይ ቁጥር 8 ላይ እና 9 10 ድረስ ተጽፎ ታገኛላችሁ። ዘጠኙም ስጦታ በአፍ የሚነገሩ ስጦታዎች ናቸው። መንፈስ ቅዱስ ስጦታን ሲሰጠን በአፋችን የምንናገረው ስጦታ እንደሆነ ታያላችሁ ማለት ነው። ስንት ናቸው? 9 ስጦታ። ሰጪው ማን ነው? ራሱ የትንቢት መንፈስ መንፈስ ቅዱስ። የጸጋ ስጦታ፣ የመንፈስ ቅዱስ ስጦታ፣ የመገለጥ ስጦታ፣ የመናገር ስጦታ፣ ዘጠኙ ስጦታዎች። እዛ ውስጥ አንዱ ትንቢትን መናገር ነው። ቁጥር 5 ላይ አገልግሎትም ልዩ ልዩ ነው፣ ጌታም አንድ ነው ይላል። ይሄ ደግሞ ጌታ የሚሰጠው ስጦታ ነው። ጌታችን ኢየሱስ ክርስቶስ ታዲያ ምን እንለዋለን? የአገልግሎት ስጦታ ወይንም የአገዛዝና የአስተዳደር ስጦታዎች ብለን የምንጠራቸው ናቸው። እነኚህን ስጦታ በኤፌሶን መልእክት ላይ ምዕራፍ 4 ቁጥር 11 ላይ እናገኛቸዋለን። ሐዋርያት፣ ነቢያት፣ ወንጌላውያን፣ እረኞችና አስተማሪዎች እንዲሆኑ ሰዎቹን ነው ለቤተ ክርስቲያን የሰጠው። የኢየሱስ ስጦታ ይባላሉ። በቁጥር 5 ናቸው። 5 የአገልግሎት ስጦታዎች ናቸው። ስጦታዎቹ ሰዎች ናቸው። በጣም ጥሩ። ቁጥር 6 ላይ አሰራርም ልዩ ልዩ ነው፣ ሁሉን በሁሉ የሚያደርግ እግዚአብሔር ግን አንድ ነው ይላል። ይሄ ደግሞ የአብ ስጦታ የምን ስጦታ ብለን እንጠራቸዋለን? በዚሁ ክፍል ስያሜ መሰረት የአሰራር ስጦታ ወይንም operational gifts ብለን እንጠራቸዋለን። የአሰራር ልዩ ልዩ ናቸው። ራሱ የመንፈስ ቅዱስ ስጦታ ዘጠኙን ስጦታ እንዴት መናገር እንዳለብን ስርዓቱን ጭምር የሚሰጠን ራሱ አብ ነው። የጌታ የኢየሱስ ክርስቶስ ስጦታዎችም አምስቱ ስጦታዎች እንዴት እንደሚያገለግሉ እነሱንም ራሱ አሰራር የሚያሳያቸው አብ ነው። ከዚህም በተጨማሪ ሮሜ ምዕራፍ 12 ላይ ብንቆጥራቸው በቁጥር 12 ናቸው። እዛ ውስጥ የመንፈስ ቅዱስ ስጦታ አለ፣ የጌታ የኢየሱስ ስጦታም አለ። ደግሞም እዚህ ጋር ያልተጻፉ እዛ ጋር የተጠቀሱ አሉ። የልግስና የስጦታ ይለዋል፣ የማስተዳደር ይለዋል፣ የመምከር ይለዋል፣ የትንቢት ስጦታ ይለዋል። ብዙ ናቸው፣ ወደ 12 ያክላሉ። ብቻ በድምሩ ዘጠኙ የመንፈስ ቅዱስ ስጦታ፣ አምስቱ የጌታ ኢየሱስ ስጦታ፣ 12ቱ የአብ ስጦታ፣ በድምሩ 26 ስጦታዎች በአብ በወልድ በመንፈስ ቅዱስ የተሰጡን ስጦታዎች ናቸው። ታዲያ እነኚህ ሁሉ ስጦታዎች በምድር ላይ function የሚያደርጉት በመንፈስ ቅዱስ አማካኝነት ነው። ምክንያቱም የራሱን አያደርግም፣ የራሱን አይናገርም። ከአብ ከወልድ ያለውን ይወስድና መንፈስ ቅዱስ ይመራናል፣ ያስተምረናል፣ ይመክረናል፣ ያጽናናናል፣ ይገስጸናል። አብም ጌታ ኢየሱስም በመንፈስ ቅዱስ ራሳቸውን ይገልጡልናል ማለት ነው። ይሁን እንጂ ስጦታዎቹ እንዲህ አይነት ልዩነት እንዳላቸው ይግባችሁ። ታዲያ ይሄ አንዱ መንፈስ ቅዱስ መግለጥን ወይ ትንቢት መናገር ወይ ልሳን መናገር ወይ መተርጎም ወይ የፈውስ ወይ የተአምራት፣ እነዚህ ስጦታ አንዱ መንፈስ ቅዱስ ነው የሚሰጠው። እዛ ውስጥ ትንቢትን እናገኛለን። ከቁጥር 8 እስከ ቁጥር 11 ድረስ ልታነቡት ትችላላችሁ። አሁን እንግዲህ ስሙን፣ የአዲስ ኪዳን ነቢያት ተግባራቸው ምንድነው የሚል ከአሁን በፊት ጠቅሼዋለሁ፣ ግን ዛሬም ላስረግጠው ልናገረው ደግሜ ምንም የምታውቁ ቢሆንም እደፍራለሁ። የአዲስ ኪዳን ነቢያት የብሉይ ኪዳን ነቢያት ልጆች ናቸው። በሌላ አነጋገር የአባትነትና የልጅነት ግንኙነት ነው ያላቸው። የብሉይ ኪዳን ነቢያት የተነበዩት ትንቢት ነው የአዲስ ኪዳን ነቢያትን የወለደው። ነቢያት ደግሞ የኢየሱስ ስጦታዎች ናቸው። ኤፌሶን ምዕራፍ 4 ቁጥር 11 ላይ። ታዲያ ይሄንን በሐዋርያት ሥራ ምዕራፍ 3 ቁጥር 25 ላይ አይተነዋል ባለፈው፣ እናንተ የነቢያት ልጆች ናችሁ ብሎ ስለሚል የብሉይ ኪዳን ነቢያት የተነበዩትን ትንቢት ወይንም ኢየሱስ ክርስቶስ መጥቶ ሞቶ እስከሚነሳና ቤተክርስቲያን እስከምትወለድ ድረስ የነበረው የብሉይ ኪዳን ዘመን ነው። እስከ መጥምቁ ዮሐንስ ድረስ የተናገሩት ነቢያት የተናገሩትን የትንቢት ቃል በትንቢት መንፈስ ወይንም በመንፈስ ቅዱስ እሱን ማወጅና የትንቢቱን አፈጻጸም ደግሞ እየተረጎሙ እንደ እግዚአብሔር ፈቃድ በትንቢቱ መንፈስ፣ መጀመሪያም የተናገረው በቀደሙቱ የትንቢቱ መንፈስ ነው። አሁንም ያለው የትንቢቱ መንፈስ ነው። በነቢያት ይሆንና የቀደመውን ትንቢት በዛው መንፈስ እየተረጎሙ ሊያስተምሩ ሊያስረዱ በክርስቶስ ለቤተ ክርስቲያን የተሰጡ ናቸው። ስለዚህ የብሉይ ኪዳን የወደፊቱን ተናገሩ። ይሄ ማለት foretelling ይባላል። In fact fortune telling አይደለም፣ ወይንም በዓለም እንዳለው መንፈስ አይደለም። የወደፊቱን ተናገሩ። ይሄ ደግሞ በክርስቶስና ከሱ በኋላ ትንቢቱ እየተፈጸመ ስላለ አፈጻጸሙን ማስረዳት፣ ያልተፈጸመውም እንዴት እንደሚፈጸም የእግዚአብሔርን ቃል በትክክል እየሰነጠቁ በትንቢቱ መንፈስ ሊያስረዱና ሊያስተምሩ ነው ያሉት ማለት ነው። ስለዚህ የወደፊቱን መተንበይ የአዲስ ኪዳን ነቢያት ተግባር አይደለም፣ ያልተነገረም የለም። ግን እሱን ማስረዳት ግን እንደተሰጠን የእግዚአብሔር ቃል ያስረዳናል። እመጣላችኋል። የአዲስ ኪዳን ወይንም በአዲስ ኪዳን ቅዱሳን ሁሉ ወይንም አማኞችን ሁሉ በማስተማር የነቢያትን አገልግሎት ማለትም ትንቢትን መናገር፣ ማስተማር፣ መምከር፣ ማሳደግ፣ ማስታጠቅን እንዲሰሩ አማኞች ሁሉ የሚያስተምሩ፣ የሚያስታጥቁ የጸናውን የትንቢቱን ቃል የ66ቱን መጽሐፍ እሱን እየተረዱ እንዲተነብዩ የሚረዱ ናቸው። ያ ማለት በዓለም ያሉትን አሕዛብ ወይንም ደግሞ ፍጥረታውያን ሰዎች ኢየሱስ ክርስቶስን ወይንም የእግዚአብሔርን መንግስት ወንጌል በመስበክ እንዲድኑ ማድረግ የሁሉ ኃላፊነት ስለሆነ የአዲስ ኪዳን ነቢያትም ተግባር ነው። እነኚህ ደግሞ ከዓለም የመጡትንና ወደ ስጋውያን ክርስቲያን የሆኑ ወይንም ህፃናት ክርስቲያኖችን የዳኑትን ግልገሎቹን ማለት ነው። ደግሞ ትንሽ ደግሞ ያደጉት ጥቦቶች በግ ወደ መሆን ያልመጡ እነሱን በማስተማር ማሳደግ፣ ወንጌልን መስበክ፣ ነፍሳትን ማምጣት፣ የመጡትን በማሳደግ ወይንም በማስተማር ማሳደግ። ይሄ ብቻ አይደለም። ያደጉትን በጎችና በቤተክርስቲያን ለአገልግሎት የበቁ ወይንም matured የሆኑ የክርስቶስ ኢየሱስ ሕይወት የሚታይባቸውን የመንፈስ ፍሬም የተገለጠባቸውን አዋቂ የሆኑትን ወይንም ባለፈው እንደተናገርኩ ቢያንስ ቢያንስ በእድሜ የገፉትን ሰዎች ራሳቸውን መግዛትም የቻሉ ሰዎችን እነሱን በአገልግሎት ማሰማራት፣ እንደነሱ እንደ ነቢያት እንዲያገለግሉ ማስታጠቅ፣ ይሄ ስራቸው። ይሄን ታዲያ ከየትም ወስጄ አይደለም የምነግራችሁ። በኤፌሶን ምዕራፍ 4 ቁጥር 12 ጀምረን ስታነቡ እኛ ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት ሙሉ ሰውም ወደ መሆን ማለት ማቹር የበሰሉ ሰዎች እንድንሆን ኢየሱስን አምነን ደግሞ ማውቀን አንድ ወደ መሆን፣ መከፋፈል አይደለም። ወይንም ቤተክርስቲያንን በየስፍራው የኔ የሱ ብሎ የጳውሎስ የአጵሎስ የኬፋ የኢየሱስ ብሎ መክፈል አይደለም። አንድ እንዲሆኑ በማድረግ ማሳደግና የክርስቶስ ሙላቱ ወደሚሆን ወደ ሙላቱ ልክ እስክንደርስ እስክናድግ ቅዱሳን ሰዎች አገልግሎትን ለመስራትና ለክርስቶስ አካል ፍጹማን የሆኑ ዘንድ በአካል ውስጥ የብልትን ድርሻ እየሰራን አካሉን ሳንከፋፍል በድርሻችንና በስፍራችን ሆነን አንድ ሆነን አንድነትን ጠብቀን እንድንኖር ያደርጉናል። ስለዚህ ከዓለም ያመጣሉ፣ የመጡትን ያስተምራሉ፣ ያስታጥቃሉ፣ ከዛ ያደጉትን ደግሞ ያሰማራሉ ማለት ነው። ቁጥር 14 ላይ ያው እንደ ስህተት ሽንገላ ባለ ተንኮል በሰዎች ማታለል ምክንያት በትምህርት ንፋስ አሁን አሁን የምናየው በዘመናችን ወይንም በዚህ ጊዜ በዚህ እየተገመገምን ወዲያና ወዲህ እየተንሳፈፍን ህፃናት መሆን ወደፊት አይገባንም ይላል። ታዲያ አሁን አሁን ላይ በግልጽ እንደምናየው አንዴ ወዲህ አንዴ ወዲያ የሚሄዱ ብዙ ህፃናት አሉና ምናልባት የክርስቶስ ኢየሱስ ቤተክርስቲያን በመዋለ ህፃናት የተሞላች እስክትመስል ድረስ በሌሎች እየተመሩ በሌሎች ትምህርት ንፋስ እየተነዱ ህፃኖች ብዙ አሉ። አይ ህፃን አይደለንም አድገናል ልንል እንችላለን። ልክ የቆሮንቶስ ቤተክርስቲያን ለጳውሎስ እንዳሉት no ህፃን ናችሁ፣ ህፃን ለመሆናችሁ ደግሞ ማስረጃው በጣም ግልጽ ነው። ክርክር አለባችሁ፣ ቅናት አለባችሁ፣ ዝሙት አለባችሁ፣ ሌብነት አለባችሁ፣ መከፋፈል አለባችሁ። ይሄ ሁሉ የስጋ ባህሪ ከታየባችሁ ህፃን ናችሁ። ስለዚህ ህፃንም ስለሆናችሁ ነው ወተት የጋትኳችሁ። አጥንት ልትበሉ አትችሉም፣ ልትቆረጥሙ አትችሉም ነበርና ወተት ጋትኳችኋል። ታዲያ አሁን ይሄ የስጋ ስራ አይታይም? ዛሬ ሰዎች በብዛት ያሉት በትምህርት ንፋስ የሚነዱ ናቸው። መጽሐፍ ቅዱስን እንኳን እንደሚገባ ስፍራ ያልሰጡ፣ ለእግዚአብሔር የጸና የትንቢት ቃል እውቅና ያልሰጡ፣ በእያንዳንዱ አማኝ የሚሰራ እንደሆነ የማያስተምሩ፣ ለራሳቸው ግን በሚሰጧቸው ትንቢትና ከራሳቸውም ከሚያፈልቁላቸው የስህተት ትንቢት እየመሯቸው ያሉ በጣም ብዙ ናቸው። እውነተኛ ነብይ ግን ወደ አንድነት ያመጣል፣ ህፃናቱን ያሳድጋል፣ ጠቦት ያደርጋል፣ ጥቦቶቹን ያሳድጋል፣ በግ ወደ መሆን ያመጣቸዋል። እነሱ ያን ጊዜ በጎቼ ድምፄን ይሰማሉ ስለሚል በጎች የእግዚአብሔርን ድምፅ እየሰሙ እንዲመሩ ሊያሰማሯቸው ሲገባ ዛሬም ድረስ በዓለም እንደምናደርገው በእግዚአብሔርም ቤት ልክ በጣዖት ስንመራ እንደነበረው አሁንም በሰዎች እየተመራን እንገኛለን። ስለዚህ እውነትን በፍቅር እየያዝን በነገር ሁሉ ራስ ወደሚሆን ወደ ክርስቶስ እንደግ ይለናል። ያላደጉ ህፃናት ናቸው በትምህርት ንፋስ በሰዎችም እየተመሩ የሚሄዱ። ታዲያ የአዲስ ኪዳን ነቢያት ስራቸው ምንድን ነው ቢባል ነፍሳትን ያመጣሉ። የመጡትን ደግሞ ግልገሎች ወደ ጠቦት ያሳድጋሉ፣ ጥቦቶቹን ወደ በግ ያሳድጋሉ። የትንቢቱን መንፈስ ተጠቅመው የትንቢቱን ቃል እያብራሩ እየተረጎሙ ያስረዳሉ። የእግዚአብሔርን ቃል ያስታጥቃሉ። በግ ሲሆኑ ያሰማሯቸዋል። ሁልጊዜ እነሱ አገልጋይ ሆነው አይኖሩም። ህዝቡ አገልግሎትን፣ ቅዱሳን አገልግሎትን እንዲሰጡ ያስችላል። ይሄን የሚያደርጉ ከሆነ እውነትም ነቢያት ናቸው። እየተነበዩላቸው ግን የሚጠቀሙባቸው ከሆነ፣ እየተነበዩላቸው ግን የሚበሏቸው ከሆነ እነሱ ነቢያት አይደሉም። በዚህ እንወቅ። ስለዚህ በዚህ አይነት የትምህርት ንፋስ ልንመራ ወይንም ልንወሰድ አይገባም። ነቢያት በእግዚአብሔር ቤት ውስጥ አሉ። አሳዳጊ አባቶች አሉ፣ ሐዋርያት አሉ፣ ወንጌላውያን አሉ፣ አስተማሪዎች አሉ። እንወቅ፣ እንደግ፣ አገልግሎትን እንስራ። እኛም መተንበይ እንችላለን። ነቢያት የአዲስ ኪዳን ያሉት እኛም ያን ስራ እንድንሰራ የሚያደርጉ እንጂ እየተነበዩልን ምንኖር አይደለም። እነ ኤልያስ እነ ኤልሳን አስነስተዋል። እነ ኤልሳም በስራቸው ብዙ የነቢያት ልጆች ወይንም ደግሞ የነቢያት ጉባኤ ወይንም የነቢያት ቡድን የሚባሉትን አስነስተዋል። የነቢያት ትምህርት ቤት ነበራቸው። በዛ ትምህርት ቤት ብዙዎችን አስነስተዋል። ስለዚህ ሳይቋረጥ መጥቷል። አሁን ግን ጥቂቶች ነቢያቶች እንሰማለን። ወይንም ራሳቸውን የሾሙ እነሱ እንደሚሉት ነቢይ ነን መገለጥ አለን የሚሉ እንደሚሉት ሳይሆን እግዚአብሔር ብዙ ነቢያቶችን በቤተ ክርስቲያን አስቀምጧል። እግዚአብሔርን መንፈስ ልንንቅ አይገባም። ትንቢትንም ልንንቅ አይገባም። ወይንም ከፍራቻ የተነሳ ልንደነግጥና ልንጥልም አይገባም። ትንቢትን አትናቁ፣ ፈትኑ፣ መርምሩ ይለናል። ስለዚህ እየጨረስኩ ነኝ። ቅዱሳን ሁሉ ትንቢትን ይናገራሉ። አዎ፣ ከተጻፈው ሳያልፉ፣ ከተጻፈው አንለፍ ስለሚል እግዚአብሔር ቃል። ምክንያቱም እኛ ሁላችን አንዱ የእምነት መንፈስ፣ የትንቢት መንፈስ፣ የእግዚአብሔር መንፈስ ስላለን እናምናለን ደግሞም እንናገራለን ይላል። ስለዚህ ሐዋርያው ጳውሎስ ነገር ግን አመንኩ ደግሞም ተናገርኩ ተብሎ እንደተጻፈ እኛም ያው አንዱ የእምነት መንፈስ የትንቢት መንፈስ ስላለን እናምናለን እንናገራለን ይላል። ስለዚህ አንተ ተናጋሪ፣ አንቺ ተናጋሪ፣ እናንተ ተናጋሪ፣ እኛ ሁላችን ተናጋሪ ከሆን ለምን የሚናገሩልንን ፈላጊዎች እንሆናለን? በአንደኛ ቆሮንቶስ 14 ቁጥር 31 ላይ እንዲህ የሚል ያው mandate ኡ ራሱ አለ ወይንም ኮሚሽን ተደርገናል። ምን ይለናል ታዲያ ቁጥር 31 ላይ? ሁሉም እንዲማሩ፣ ሁሉም እንዲመከሩ፣ ሁሉም በእያንዳንዳቸው ትንቢት ልትናገሩ ትችላላችሁ። ሁላችሁ ብቻ ለማስተማር፣ ለመምከር፣ ለመገሰጽ፣ ለማጽናናት ይሁን እንጂ ሁላችሁም እንደ እምነታችሁ መጠን ልትናገሩ ትችላላችሁ። ትንቢቱ መንፈስ በውስጣችሁ ስላለ የትንቢት መንፈስ የተጻፈውን ትንቢት እየተረጎመና ሌሎችን ለማነጽ፣ ለመምከር፣ ለማጽናናት ለሰው ሁሉ እንደሚናገር እዚሁ አንደኛ ቆሮንቶስ ምዕራፍ 14 ቁጥር 3 ላይ ይነግረናል። ራሱ እኮ መጽሐፉም መጽሐፍ ቅዱስ የተጻፈው በትንቢት መንፈስ ነውና ሰው በፍቃዱ አልጻፈውም ወይንም በሰዎች ፍቃድ አልመጣም። ቅዱሳን የእግዚአብሔር ሰዎች በእግዚአብሔር መንፈስ በትንቢት መንፈስ ተነድተው ነው የጻፉት። ማንም እንደራሱ ሊተረጉም ደግሞ አይገባም። ይህንን የተጻፈው ነው የትንቢት ቃል። የትንቢቱ ቃል ራሱ የሚገርመው በሁለተኛ ጢሞቴዎስ ምዕራፍ 3 ከቁጥር 16 እስከ 17 እንደሚናገረው የእግዚአብሔር ሰው ፍጹምና ለበጎ ስራ የተዘጋጀ ይሆን ዘንድ የእግዚአብሔር መንፈስ ያለበት መጽሐፍ ሁሉ 66ቱ መጽሐፍ ማለት scriptures ለትምህርት፣ ለተግሳጽ፣ ልብንም ለማቅናት በጽድቅም ላለ ምክር ሁሉ ይጠቅማል። መቼ አነሰን መጽሐፍ ቅዱስ ለዚህ ሁሉ ከጠቀመን በመጽሐፍ ቅዱስ እንጠቀም፣ እናጥናው፣ በግላችን እንማረው፣ እንረዳው፣ መንፈስ ቅዱስን እንጠይቀው ይህንን እንዲያስረዳ። ስለዚህ አማኞች ሁላችን ነቢያት አይደለንም፣ ግን የነቢያት ልጆች ነን፣ ደግሞም ተንባዮች ነን። ምክንያቱም መጽሐፍ ቅዱስ ሁሉ ነቢያት ናቸውን ይላል። ምላሹ አይደሉም። እነኛ ነቢያት የተባሉት እኛን አሳድገው የእነሱን ስራ እንድንሰራ የሚያደርጉ ናቸው። ታዲያ በነቢያት መንፈስ መተንበይ የሚችሉ ግን የነቢያት ልጆች ሁሉ ናቸው። በሌላ አነጋገር የአዲስ ኪዳን ቤተክርስቲያን ምዕመናን ወይንም አባላት ሁሉ ናቸው። በአካል እይታ ብልቶች ሁሉ በስጦታ ያገለግላሉ። ስጦታ የሌለው የለም። ምናልባት 9ኙ አለው ከሌ ወይንም ደግሞ 8ቱ፣ 7ቱ፣ 3ቱ ነው። መንፈስ ቅዱስ እንደዛ አልሰጠም። መንፈስ ቅዱስ በእያንዳንዱ አማኝ ውስጥ አድሯል። ግን ወንድሞች በአንድነት ስንሆን፣ በህብረት ስንሆን እሱ እንደፈቀደ በአንዱ ትንቢት ይናገራል፣ በአንዱ ልሳን ይናገራል፣ በአንዱ መተርጎም፣ በአንዱ መዝሙር፣ በአንዱ ማስተማር፣ በአንዱ እንደዚህ ለማነጽ የሆነውን ነገር ሁሉ በሁላችን ይጠቀማል። ሁላችን የእግዚአብሔር መንፈስ የሚገለገልብን የነቢያት ልጆች ነን። ሁላችን አገልግሎት እንድናከናውን የአዲስ ኪዳን ነቢያት ተሰጡን እንጂ ትንቢት እንዲናገሩልን አይደለም። ስለዚህ እንዲህ ብዬ ላጠቃልል። በመንፈስ ቅዱስ ቁጥጥር ውስጥ ሆነን ወይንም በመንፈስ ቅዱስ ቁጥጥር ስር አድረን ትንቢትን መናገር የቅዱሳን አማኞች ሁሉ ተልእኮ ነው። የነቢያት ብቻ አይደለም። የነቢያት ልጆች ነን። እንደገና መንፈስ ቅዱስ በእኛ ይኖራል፣ በእኛ ያድራል። ትንቢትን የምንናገር ነን። Wow፣ ክብር ለእግዚአብሔር ይሁን። ዛሬ እንዲህ አይነት ተስፋ ካለንና እንዲህ ገልጠን የምንናገር ከሆንን በአንድ ቤት ውስጥ የክብር ዕቃ አለ፣ የውርደት ዕቃ አለ። ታዲያ ማንም የክብር ዕቃ መሆን ቢፈልግ፣ ጌታው የሚጠቀምበት የክብር ዕቃ መሆን ቢፈልግ ራሱን ከእንደነዚህ አይነት የስህተት አሰራር ሊጠብቅ ይገባል። ራሱን ሊያነጻ ይገባል። ለጌታውም የሚጠቅም ዕቃ ሊሆን ይገባል። ዛሬ ዛሬ እግዚአብሔር በመንፈስ ቅዱስ በአማኙ ሁሉ ሊጠቀም ሲፈልግ አማኙ ግን በስፍራው አይደለም። በጣም የሚገርም፣ በአንድ ወቅት ወደ አንድ toilet ለመግባት ከኔ ከጓደኛዬ ጋር ስንገባ በጣም የቆሸሸ ነበርና ያን ተውነውና ወደ ሌላኛውም ክፍል ስንገባ እንደዛው ቆሽሿል። ሌላውም ጋር ስንቀይር ውሃ ስላልነበረ ቆሽሾ ነበር እና ሌላ ቦታ እንሂድ ብለን ስንጓዝ የእግዚአብሔር መንፈስ አንድ ነገር በውስጤ ይናገረኝ ጀመር። አያችሁ፣ ይሄ ሽንት ቤት ስለቆሸሸ ልትጠቀሙበት አልቻላችሁ። እኔም በብዙዎች ልጠቀም እየፈለኩ ግን ወደ እነሱ ስመጣ እውቅና አይሰጡኝም፣ በእነሱ ዘንድ ክብር የለኝም፣ ቃሌን ንቀዋል፣ የትንቢቱንም ቃል ጥለዋል። ሰዎች እግዚአብሔርን ቃል አያነቡም፣ አይማሩትም። ስለዚህ በአቋራጭ ትንቢት የሚናገሩላቸውን ይፈልጋሉ። ከጸናው ከትንቢቱ ቃል የተነሳ በብዙዎች መጠቀም እየፈለኩ ግን ብዙዎች ቆሽሸዋል፣ ብዙዎች ረክሰዋል። ስለዚህ ዛሬ በአንተ ይጠቀማል፣ በአንቺ ይጠቀማል። ይሄ ተስፋ ካላችሁ ራሳችንን እንቀድስ፣ የክብር ዕቃዎች ነን፣ እንመለስ፣ በወንድሞች ህብረት ለማገልገል ራሳችንን እናሳድግ። በተሰጡን አስተማሪዎች፣ በተሰጡን ወንጌላውያን እረኞች፣ በተሰጡን ሐዋርያትና ነቢያት። ይሄን ካደረግን ትንቢት ተናጋሪ። ትንቢት በመናገር የሚገኘውን ጥቅም ሌላ ጊዜ አስተላልፍላችኋለሁ። ለዛሬ እዚህ ላይ እጨርሳለሁ። አሁን አጭር ጸሎት የምጸልይላችሁ እንደሰማ ነው እንደ እግዚአብሔር ቃል ትምህርትና እንደ መንፈስ ቅዱስ ምክር በልባችሁ ይሄንን እውነት አምናችሁ የምትጠቀሙና የምትጠቅሙ እንድትሆኑ በጌታ በኢየሱስ ስም ለሁላችሁ ይሄንን ጸጋ እጠይቃለሁ። እግዚአብሔር ሆይ በዚህ ምሽት በእያንዳንዱ ላይ የጌታ መንፈስ እንድትመጣ እግዚአብሔር ሆይ በቤታቸው ለራሳቸው፣ ለቤታቸው፣ ለጎረቤቶቻቸው፣ ለምድሪቱ፣ ለቅዱሳንም ደግሞ እግዚአብሔር ሕዝብ ትንቢትን የሚናገሩ እንዲሆኑ እያንዳንዱ አፉን በመክፈት እንዲናገር የተቀቡም እንደሆነ እንዲያውቁ የትንቢት መንፈስ በኃይል እንድትሰራ በቅዱሳን በሰሙኝ ወገኖቼ ሁሉ ላይ እኔ በኢየሱስ ስም እጸልያለሁ። ጌታ ሆይ አይኖቻችን ይከፈቱ። ሁሉን የሚችል የአምላክ የአንተ የአባታችንን ራእይ የምናይ አፋችንም ተከፍቶ ትንቢት እንደ እምነታችን መጠን የምንናገር በትንቢቱም ቃል የደረቁ የሚሰበሰቡበት አጥንቶች ጅማትም ደግሞ የሚገባባቸው ስጋን ለብሰው ቁርበትን ለብሰው ደግሞ በመንፈስ ቅዱስ በትንቢቱ መንፈስ ሕይወትን አግኝተው የሚነሱ እንዲሆኑ እንዲህ አይነት ትንቢትን ተናጋሪ ቅዱሳንን እንድታስነሳ በኢየሱስ ስም ጸልያለሁ። ይሄ ቃል የታመሙትን ሁሉ ይፈውስ፣ የደከሙትን ያበርታ፣ የሳቱትን ይመልስ፣ ያዘኑትን በብዙ መጽናናት በኢየሱስ ስም ይጽናኑ። ስለሰማኸኝ ደግሞም ጌታ ሆይ እንደሰጠኸኝ እንዳገለግልህ ስለረዳኸኝ አመሰግንሃለሁ። ለሚሰሙት ሁሉ ማስተዋልን ስጣቸው፣ ክፉ በምንም እንዳይለቅምባቸው ደግሞም የእውነትህን ቃል እንዳያጣምማቸው በኢየሱስ ስም ሊጠብቃቸው ለሚችለው ለጸጋ ቃልና ለቅዱሱ መንፈስ አሳልፌ አደራ እሰጥሃለሁ። ስለሰማኸኝ አመሰግንሃለሁ። በኢየሱስ ስም አሜን አሜን።
Praise God. መጋቢ ግርማ ጌታ ይባርክ።
ጨርሻለሁ። ወንጌላዊ ታክል።
It was wonderful ጊዜ ነበረን። እግዚአብሔርን እጅግ አድርገን እናመሰግናለን። ቅዱሳን እንግዲህ ይህን መልእክት እየደጋገማችሁ እንድትሰሙት እንጠይቃለን። ብዙ point ኦችን ብዙ ነጥቦችን ይዤ ነበር ለመነጋገር፣ ከሰዓት አንጻር አላነሳቸውም። የሚቀጥለው ሳምንት ግን በደንብ አብራርተን ዛሬ ከተነገረው ነገር ላይ point out አድርገን የምንናገረው ይኖራል። አንዳንዶቻችሁም በ Messenger እየጻፋችሁልኝ ነበር ጥያቄዎች ያላችሁ፣ ሌሎችም ደግሞ ጥያቄ ያላችሁ ዛሬ አራተኛ ክፍል ነው ያደረግነው። ክፍል 1፣ ክፍል 2፣ ክፍል 3፣ ክፍል 4 ሁሉንም ስሙና አንዱን ሰምታችሁ ምናልባት አንዱን ካልሰማችሁ ሙሉ ሀሳቡን ስለማታገኙት ሙሉን ሰምታችሁ ያልገባችሁና ግራ ያጋባችሁ ነገር ካለ በጥያቄ መልኩ በመጋቢ ግርማ Messenger ወይም እንዲሁም በወንጌል ድምፅ ለእኔ ብትጽፉልኝ ወይም በአትክልት በሚለው ፌስቡክ profile ኤ ላይ በ Messenger ብትጽፉልኝ ጥያቄያችሁን ተመልክተን የሚቀጥለው ሳምንት ስንቀርብ በጥያቄዎቻችሁ ላይ መነጋገር እንችላለን። ያሏችሁን ጥያቄዎች ሁሉ ስሙና በትክክል ሰምታችሁ፣ ምክንያቱም አንዱን ነገር ከመሃል ወስደን ከሰማን ወደ ተሳሳተ አመለካከት ወደ ተሳሳተ ሀሳብ ይወስደናል። ሙሉውን ከሰማን ግን ለምን ይሄ ተባለ፣ እንዴት ይሄ ተባለ የሚለውን ነገር clearly ልታገኙት ወደኛ ጥያቄያችሁንም ሳታመጡት even በመስማት አራቱንም ክፍል በመስማት የአንዳንዶቻችሁ ጥያቄ ይመለሳል ብዬ አስባለሁኝ። Encourage አደርጋለሁ። ክፍል 1፣ ክፍል 2፣ ክፍል 3 በመጋቢ ግርማ ፌስቡክ page ነው የገባነው። እሱንም በሱ page ላይ ገብታችሁ ክፍል 3ንም ብትሰሙ፣ ክፍል 4 ደግሞ ማለት የዛሬው ነው። እሱን ብትሰሙ የሚቀጥለው ሳምንት በዛ ላይ መነጋገር እንችላለን። ለዛሬ አላብራራውም፣ ሰዓት ስለሄደብኝ ቀጣይ ፕሮግራም ስላለኝ ፕሮግራማችንን እዚህ ላይ እንጨርሳለን። ጌታ ኢየሱስ ይባርካችሁ። አብራችሁን በትህትና ከኛ ጋር የቆያችሁ ሁሉ እግዚአብሔር ይባርካችሁ እንላለን። ይህ ትምህርት ደግሞ ለብዙ ሰዎች ቢደርስ ጥሩ ነው፣ እኛን ጠቅሞናል፣ ይጠቅማል፣ ሰዎችን ይመልሳል የምትሉ ሰዎች ደግሞ share እንድታደርጉ በትህትና እንጠይቃችኋለን። ለሌሎች እንዲደርስ share አድርጉ እንላለን። ተባረኩ። ለዛሬ እዚህ ላይ እናበቃለን።